እሺ፣ ሰላም እግዚአብሔር ቤተሰቦች እንደምናችሁ። እኔ መጋቢ ዶክተር ያሬድ እሸቱ እባላለሁ። የማገለግልበት ቤተክርስቲያን Faith Bible International ቤተክርስቲያን ነው። በዛ ውስጥ በትምህርት ክፍል ውስጥ አገለግላለሁ። አሁን በዚህ በሐናንያ የመጽሐፍ ቅዱስ ትምህርት ቤት ውስጥ በዚህ በቴሌቪዥን በሚሰራጨው ትምህርት ውስጥ የማስተምርበት ርዕስ ክርስቲያናዊ አገልግሎት በሚል ርዕስ ነው። ክርስቲያናዊ አገልግሎትን አንደኛው ክፍል በአስተሳሰብ ላይ፣ መጽሐፍ ቅዱሳዊ አስተሳሰብ ላይ ያተኩራል። ከዛ ደግሞ ተግባራዊ የሆነ እርምጃ ላይ ያተኩራል። በዚህ ኮርስ ላይ እንድትካፈሉ ጋብዛችኋለሁ፣ እንድትማሩ ጋብዛችኋለሁ። እግዚአብሔር አምላክ ይባርካችሁ። እንግዲህ በሁለት ከፍለን ነው ትምህርታችንን የምናየው። ክፍል አንድ ስለ አገልግሎት፣ ስለ ክርስቲያናዊ አገልግሎት ያለንን አስተሳሰብ፣ መጀመሪያ አመለካከታችንን፣ አስተሳሰባችንን ወይም ንጽረተ ዓለም world view የሚባለው በእንግሊዝኛ ማለት ነው። አንድን ነገር የምናይበት፣ እውነትን የምናይበትን እይታ መጽሐፍ ቅዱሳዊ በማድረግ ነው የምንጀምረው ማለት ነው። ስለዚህ የመጀመሪያው አስተሳሰብ ላይ እናተኩራለን። ዓለም ላይ ያሉትን አስተሳሰቦች፣ አስተሳሰባችን ካልተቀየረ፣ መጽሐፍ ቅዱሳዊ ካልሆነ፣ ክርስቲያናዊ አገልግሎት ስለሚለው ነገር ያለን መረዳት ትክክለኛና እግዚአብሔራዊ ካልሆነ ማገልገል አንችልም ማለት ነው። ስለዚህ መጀመሪያ እግዚአብሔራዊ የሆነውን አገልግሎት ለማገልገል እግዚአብሔራዊ የሆነ አስተሳሰብ ያስፈልገናል። ስለዚህ የመጀመሪያው ክፍላችን ክፍል አንድ ስለ አመለካከት ወይም ስለ ንጽረተ ዓለም ይሆናል ማለት ነው። በሁለተኛው ክፍል ላይ ደግሞ ይህንን መጽሐፍ ቅዱሳዊ የሆነውን አስተሳሰብ ይዘን እንዴት ነው የምናገለግለው፣ ምን ማድረግ አለብን የሚሉ ተግባራዊ ነገሮችን ለማየት እንሞክራለን በዚህ ክፍለ ጊዜ ማለት ነው። እንግዲህ ስንጀምር በዚህ ምስል ላይ እንደምንመለከተው የአእምሯችን መነጽር፣ አእምሯችን መነጽር አለው። ሁላችንም ባደግንበት ባህል ውስጥ፣ ባደግንበት ማህበረሰብ ውስጥ፣ በለመድነው የአስተሳሰብ ዘይቤ ውስጥ ነገሮችን የምናይበት መነጽር አለ። ንጽረተ ዓለም የምንለው ደግሞ ያንን ነው። አስተሳሰባችን ወይም አንድን ነገር የምናይበት እይታ የምናየውን ነገር አይቀይረውም። እንዴት እንደምናየው ነው የሚቀይረው ማለት ነው። ስለዚህ አንድን ነገር ስናይ እግዚአብሔር እንደሚያየው ማየት፣ አንድን ነገር ስንመለከት እግዚአብሔር እንደሚመለከተው መመልከት ካልቻልን ትክክለኛ ክርስቲያናዊ አገልግሎት ማገልገል አንችልም። እውነተኛ ደቀ መዝሙሮችም መሆን አንችልም። በመነጽሮች ላይ አሁን ይሄ መነጽር አለ በእኔ ላይ። ይሄ መነጽር ጥቁር ቢሆን ሁሉ ነገር ጠቁሮ ነው የሚታየኝ። ወይም ሰማያዊ ቢሆን ወይም ቢጫ ቢሆን፣ አንድ color ያለው መነጽር ቢሆን ሁሉ ነገር የመነጽሩን color መስሎ ነው የሚታየኝ ማለት ነው። ስለዚህ ሰው ቢያውቀውም ባያውቀውም፣ ቢያስተውለውም ባያስተውለውም አስተሳሰብ አለው፣ world view አለው ወይም አመለካከት አለው። ዓለምን የሚያይበት መነጽር አለው። እውነታን የሚያይበት መነጽር አለው። ስለዚህ ስለ ክርስቲያናዊ አገልግሎት ከመነጋገራችን በፊት እንዴት ነው ሁሉን ነገር የምናየው? እውነትን፣ ምድርን፣ ማንነታችንን፣ ተፈጥሯችንን፣ ታሪካችንን፣ ሁሉን ነገራችንን እንዴት ነው የምናየው የሚለውን ነገር መጀመሪያ መጽሐፍ ቅዱሳዊ እንዲሆን ማስተካከል አለብን ማለት ነው። እንግዲህ የ21ኛውን ክፍለ ዘመን የቤተ ክርስቲያን ተልእኮ ወይም አገልግሎት እንዴት ነው የምንረዳው በአሁኑ ጊዜ ስንል በመጽሐፍ ቅዱሳችን ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ ያለውን ክፍል ከላይ ከፍ ብለን ብናነብ፣ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ የሚል ቃል እናያለን። ታላቁ ተልእኮ ተብሎ የሚጠራው ነው። ይሄ ብዙ ጊዜ ጌታ ኢየሱስ ክርስቶስ ካረገ ከሞት ከተነሳ በኋላ ከማረጉ በፊት ለቤተ ክርስቲያን ለደቀ መዛሙርቱ የሰጠው ትእዛዝ ነው። እንግዲህ አገልግሎት የምንሰራው ስራ በሙሉ በዚህ ቃል ይጠቃለላል። ስልጣን በሰማይና በምድር ተሰጠኝ። ጌታ ኢየሱስ ክርስቶስ በሰማይና በምድር ስልጣን የሱ እንደሆነ ተናግሯል። ሞትን ድል አድርጎ ተነስቶ የኃጢአትን ዕዳ ከፍሎ የሞትንና የሲኦልን መክፈቻ ሁሉ በእጁ ይዞ በሰማይና በምድር ስልጣን የኢየሱስ ነው። እንግዲህ ይሄ ከሆነ በሰማይም በምድርም እኔ ባለስልጣን ከሆንኩ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እንግዲህ አገልግሎት ይሄንን ያካትታል። ስልጣን የኢየሱስ ነው። ሁሉን የሚገዛ እሱ ነው። እንግዲህ እኛ የተሰጠን አሕዛብን ሁሉ ሄደን እያስተማርን እያጠመቅን ደቀ መዝሙር እንድናደርግ፣ ዋናው ግብ ደቀ መዝሙር ማድረግ፣ እንደ እግዚአብሔር ሐሳብ የሚያስብ፣ እንደ መጽሐፉ የሚያስብ ትውልድን መፍጠር። አሕዛብን ሁሉ የሚለው nations የሚል የእንግሊዝኛ ቃል ኤትኖስ የሚል የግሪክ ቃል ነው ያለው። በአዲስ ኪዳን መጀመሪያ በተጻፈበት ቋንቋ ኤትኖስ የሚል ቃል ነው ያለው። ኤትኖስ የሚለው የእንግሊዝኛው ethnic group፣ ethnicity የሚለው ይሄ ብሔሮች፣ ብሔረሰቦች፣ የተለያዩ ቋንቋዎችን የሚያመለክተው ቃል የተወሰደው ከዚህ ቃል ነው። ሁሉንም ህዝቦች፣ ሁሉንም ቋንቋዎች፣ ሁሉንም አስተሳሰቦች ሂዱና በዓለም ሁሉ ላይ የኔን ያዘዝኳችሁን ሁሉ ትእዛዜን እያስተማራችሁ እያጠመቃችሁ ደቀ መዛሙርት አድርጓቸው። እንግዲህ ይሄ ነው ተልኳችን ማለት ነው። ይሄ ተልኮ በአብዛኛው ለምንድን ነው የተዘነጋው? በቤተ ክርስቲያን የደቀ መዝሙርነት ተልኮ ተዘንግቶ እናየዋለን። አባላትን መሰብሰብ፣ ሰዎችን አማኞች ማድረግ፣ ሰዎችን ወደ ጌታ እንዲመጡ ማድረግ ላይ እንሰራለን። ሂዱና የሚለውን የሚያካትት ነው። ይሄ ጥሩ ነው ጅምሩ። ግን ሁሉንም እያስተማርን፣ ያዘዘውን ሁሉ፣ እዚህ መጽሐፍ ላይ ያለውን ሁሉ እያስተማርን ደግሞ የመጡልንን መሰብሰቢያ አዳራሾቻችን ላይ የተሰበሰቡትን ብቻ ሳይሆን አሕዛብን ሁሉ፣ ሁሉን ምድር ላይ ያለውን ሁሉ ሕዝብ ማገልገል እንዳለብን የእግዚአብሔር ቃል ይነግረናል። ተልኳችን ከዚህ ከመሰብሰቢያ ከምንለው ቤተክርስቲያን ከምንለው ግድግዳ የወጣ ነው። አሕዛብን ሁሉ የሚደርስ ነው። ስለዚህ አሁን ያለንበት አመለካከት የተፈጠረበት ምክንያት ምንድን ነው? አገልግሎት የምንለው መንፈሳዊው ነገር ላይ ብቻ ያተኩራል፣ እሁድ ላይ ብቻ ያተኩራል፣ ጸሎት ላይ ብቻ፣ ዝማሬ ላይ ብቻ ያተኩራል። የአሕዛብን ሁሉ አስተሳሰብ መቀየር ላይ፣ ወደ ዓለም ሁሉ መሄድ ላይ አያተኩርም። ስለዚህ አገልግሎትን እያጠበብን ወደ church ወደምንለው፣ ቤተ ክርስቲያን ወደምንለው የተለያዩ ነገሮች ላይ ብቻ አተኩረናል እና ይሄ በፍጥረት ላይ ከዘፍጥረት ምዕራፍ 1 ጀምሮ ጌታ ኢየሱስ ክርስቶስ ያዘዝኳችሁን ሁሉ በሚልበት ጊዜ እንግዲህ ከዘፍጥረት ምዕራፍ 1 ይጀምራል ማለት ነው ተልኳችን። ታሪካችን በመጀመሪያ እግዚአብሔር ብሎ ነው የሚጀምረው። ሰማይና ምድርን ፈጠረ። ይሄ እግዚአብሔር የሚታወቅ ነው፣ አምላክ ነው። ስለዚህ መፍጠሩንና የፍጥረት ባለቤት መሆኑን ከመጀመሪያው ጀምሮ እናያለን። ከዛ በኋላ ምድርን እንዲያበጅ እንዲጠብቅ፣ ሁሉን ነገር ፍጥረቱን ማንኛውንም ነገር ሁሉ እንዲጠብቅና እንዲያበጅ ሁሉ አዞ ነበር። ስለዚህ ኃጢአት ቤዛ የሆነው ክርስቶስ በመስቀል ላይ መሞቱንና የሞትና የሲኦል ኃይል በትንሣኤው ተሸንፎ ወደ ሰማይ ማረጉን፣ ለቤተ ክርስቲያን ደግሞ ተልእኮ መስጠቱንና እንደገና ደግሞ ተመልሶ እንደሚመጣና ሁሉን እንደሚጠቀልል ሁሉን እንደሚገዛ በቶሎ እመጣለሁ ይላል። በዮሐንስ ራእይ ምዕራፍ 22 ቁጥር 20 ላይ ዳግመኛ እንደሚመለስ ይናገራል። ስለዚህ መጽሐፍ ቅዱስ ስለ እግዚአብሔር የፍጥረት ስራ፣ የሰው ልጅ ክቡርነት፣ የህብረተሰባዊ ግንኙነት ሐሳብ የሚያስረዳ የዕለት ተዕለት መመሪያ ነው። ስለ ሁሉም የሰው የህይወት አቅጣጫ መጽሐፍ ቅዱስ ይናገራል። ስለ ሁሉም የሰው የህይወት አቅጣጫ፣ የሰው የህይወት ክፍል የማይናገረው የማያስተምረው ነገር የለም። እንግዲህ አገልግሎትን ስናስብ፣ ክርስቲያናዊ አገልግሎትን ስናስብ አስተሳሰባችን እንዲሰፋ እግዚአብሔር እንደሚያስበው እንድናስብ ያስፈልጋል። ንጽረተ ዓለም ወይም world view የምንለው ወይም አስተሳሰብ አመለካከት የምንለው ነገር መነጽራችን ነው ማለት ነው። ስለሆነም ዓለምን የምንረዳበት፣ የዕለት ተዕለት ግንኙነታችንን ሁሉ የምንመራበት መረዳት ወይም በመነጽራችን ልክ ነው ማለት ነው። በዮሐንስ ወንጌል ምዕራፍ 8 ከ31 እስከ 32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። እውነትን ስናውቅ ያ ነፃ የሚያወጣ እንደሆነ የእግዚአብሔር ቃል ይናገራል። ግን ይህንን ያላቸው ያመኑትን አይሁድ ነው። ያመኑት ሰዎች እውነትን በትክክል መረዳት አለባቸው። ማመናቸው ብቻ በቂ አይደለም ማለት ነው። አዎ እግዚአብሔር አምላክ ነው፣ ኢየሱስ ጌታ ነው ብለው ማመናቸው ብቻ በቂ አይደለም። አስተሳሰባቸው፣ መነጽራቸው እውነት መሆን አለበት።
ያ ደግሞ ነፃ የሚያወጣ አገልጋይ የሚያደርግ ይሆናል ማለት ነው። በሮሜ ምዕራፍ 12 ከ1 እስከ 2 ላይ ደግሞ ስናይ እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይልና እሱ ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ ፍጹም በጎ ደስ የሚያሰኝ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ፣ ወይም በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። By the renewal of your mind ነው የሚለው የእንግሊዝኛው። የአእምሯችን አስተሳሰባችን ተለውጦ ራሳችንን ሰጥተን እንደ እግዚአብሔር ስናስብ እሱ ለአእምሮ የሚመች አገልግሎታችሁ ነው ይላል። አገልጋይ የምንሆነው መጀመሪያ አእምሯችን ሲቀየር ነው። እንደ እግዚአብሔር ስናስብ ነው። የእግዚአብሔርን ፈቃድ ስናቅ ነው። የእግዚአብሔርን ፈቃድ ደግሞ በምን አቅጣጫ? በሁሉም የሰው የህይወት አቅጣጫ፣ በሁሉም የፍጥረት አቅጣጫ ቃሉ ላይ ያለውን እውነት ስንረዳ ነው። እንደዚሁም በኤፌሶን መጽሐፍ ምዕራፍ 4 ከ17 እስከ 24 ላይ አስተሳሰብን በተመለከተ የዳኑት ሰዎች፣ ጌታን የተቀበሉት ሰዎች እንዴት መቀየር እንዳለባቸው ይናገራል። ምዕራፍ 4 ኤፌሶን ከ17 ጀምሮ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘውን በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥ ሰምታችሁታልና እውነትም በእርሱ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። እኔ እንግዲህ እዚህ ላይ በተደጋጋሚ ስለ አስተሳሰብ ይናገራል። እንደ አሕዛብ አታስቡ፣ አሕዛብን ሁሉ ሂዱና ደቀ መዛሙርት አድርጉ አይደለም ተልኳችን። እንደ አሕዛብ አታስቡ፣ በአእምሯቸው ከንቱነት እንደሚመላል የእነሱ አመለካከት የእነሱ እይታ ምድራዊ ነው፣ ከእግዚአብሔር የራቀ ነው። እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ ተለወጡ፣ በአእምሯችሁ መንፈስ ታደሱ ብሎ ይናገራል። ስለዚህ አገልግሎት፣ ክርስቲያናዊ አገልግሎትን ስናስብ መጀመሪያ የአእምሮ መታደስ፣ የአእምሮ መለወጥ፣ የምንለወጠውም በእግዚአብሔር ቃል እንደሆነ እናያለን። እዚህ ላይ አንድ ስዕል አለ እና አንድ ስዕል ምንድን ነው የምታዩት? እስቲ አስተውላችሁ ለማየት ሞክሩ። ይህንን ስዕል አንድ ነገር አይተን የተለያየ ነገር ልንረዳ እንችላለን። በዚህ ክፍል ላይ እንግዲህ ለመጠየቅና ለመመለስ ጊዜውም ሁኔታውም ስለማይፈቅድ ሁለት ሰዎች አሉ እዚህ ላይ፣ አንድ ወጣት ሴትና አንድ አሮጊት ሴት እናያለን በአንድ ስዕል ላይ። ሁለቱንም በአንድ ጊዜ አናይም። ወይ ወጣቷን ነው የምናየው ወይ አሮጊቷን ነው የምናየው። ከዛ በኋላ በደንብ አስበን ነው ሁለቱንም ልናይ የምንችለው ማለት ነው። የወጣቷ ፊቷ ወደዛ ያዞረች ናት። አፍንጫዋ ይሄ ነው፣ ጆሮዋ ይሄ ነው፣ አገጯ ይሄ ነው፣ አንገት ጌጧ ይሄ ነው፣ ጸጉሯ ይሄ ነው። አሮጊቷ ደግሞ አፋቸው ይሄ ነው፣ አይናቸው ይሄ ነው፣ ይሄ አይናቸው ነው፣ ጸጉራቸው ነው፣ አፍንጫቸው ይሄ ነው። የወጣቷ አገጭ የአሮጊቷ አፍንጫ ነው። ስለዚህ አንድ ወጣት ሴትና አንድ አሮጊት ሴት እዚሁ ስዕል ላይ አለ ማለት ነው። ይሄ ምሳሌ ለምንድን ነው የመጣው? የምናየው ነገር በአስተሳሰባችን ልክ እንደሆነ ለማሳየት ነው። ስለዚህ የንጽረተ ዓለም ታሪክ world view ን ታሪክ በምንመለከትበት ጊዜ በአንደኛ ቆሮንቶስ ምዕራፍ 1 ከ22 እስከ 24 ላይ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። እንግዲህ ይሄንን ቃል መሰረት አድርገን ሐዋርያው ጳውሎስ ለቆሮንቶስ አማኞች በጻፈው መልእክት ላይ የአይሁድ አመለካከት አለ። ምልክትን የሚለምኑ ናቸው። ልዕለ ተፈጥሯዊውን መለኮታዊ የሆነውን ኃይል ወይም የእግዚአብሔርን እጅ መንፈሳዊውን ዓለም በጣም የሚረዱና በዛ ታሪካቸው የተመሰረተ ሰዎች ናቸው። በዛ ወቅት የእነሱም አስተሳሰብ ምልክትን በመለመን ላይ ወይም በነገሮችን በመንፈሳዊ አቅጣጫ በማየት ላይ በከፍተኛ ደረጃ የተመሰረተ አስተሳሰብ ነበር። የግሪኮች ደግሞ አስተሳሰብ ይሄ መልእክት በሚጻፍበት ጊዜ አይምሯቸው በጣም የሚፈላሰፍ ፍልስፍናን፣ እውቀትን፣ ትምህርትን፣ ሳይንስን፣ ሂሳብን፣ ዲሞክራሲን ሁሉን ነገር ከሰው ጋር በተያያዘ ሁኔታ አይምሯቸው በጣም ያደገና በዛ አቅጣጫ ጥበብን የሚፈልጉና የሚሹ አስተሳሰቦች ነበሩ ግሪኮች። እኛ ግን ብሎ ደግሞ የአማኞችን እኛ የምናገለግለው ጌታ ምን አይነት አስተሳሰብ ሊኖረን እንደሚችል እንደሚገባም ይናገራል። የአይሁድ አለ የሚያመናፍሰው፣ የግሪኮች አለ አይምሮን ብቻ መሰረት ያደረገው ጥበብን የሚሻው፣ የእኛ ግን ክርስቶስ ማዕከላዊ የሆነው ሁለንተናዊ በሆነው አስተሳሰብ ላይ ነው። እንግዲህ ይህንን መሰረት አድርገን እናስብበትና ዓለም ላይ አስተሳሰቦችን ብዙ አይነት አስተሳሰቦች ቢኖሩም በሶስት ልንከፍላቸው እንችላለን። እዚህ ጋር ፍጹም እውነትን ወይም ምንድን ነው absolute truth እውነትን በተመለከተ ምንድን ነው የሚለውን እናያለን። እዚህ ጋር ሰው ምንድን ነው የሚለውን በእርግጥ እዚህ PowerPoint ኡ ላይ እኔ ኮምፒውተር ላይ ነው የሚታየው። እዚህ ጋር የሰው ስዕል አለ፣ ግን በጣም ብዥ ያለ ነው፣ ድብዝዝ ያለ ነው። እዚህ ጋር one የሚል አለ። እውነትን ተፈጥሯዊውንና መንፈሳዊውን አንድ አድርጎ የሚመለከት አመለካከት ነው። ይሄ አመለካከት የአይሁድን ይመስላል። Animistic የምንለው ወይም ባህላዊ የምንለው ወይም ነገሮችን ሁሉ ከመንፈሳዊ አንጻር ብቻ የሚያይ አስተሳሰብ ክፍል ነው። ተፈጥሮን በተመለከተ ደግሞ የዓለም ቅርጽ አለች። እዚህ ጋር ማያ የሚል ቃል አለ። በሕግና በመርህ የሚመራ አይደለም። ተፈጥሮ እንደ ቅዠት ነው፣ እንደ ሁኔታው ነው የሚቀያየረው የሚል ነው። ታሪክን በተመለከተ ደግሞ እዚህ ጋር ቀስት አለ፣ የሚሽከረከር ነው። ሁሌ ታሪክ የሚደገም የሚሽከረከር ነው ብለው የሚያስቡ ናቸው። እንግዲህ በደንብ ጠቅለል ስናደርገው የዓለምን አስተሳሰብ አንደኛው የአስተሳሰብ ክፍል ይህንን ይመስላል። ይሄ አስተሳሰብ animistic የምንለው ወይም ባህላዊ የምንለው ወይም የሚያመናፍስ ሁሉን ነገር በመንፈሳዊ አንጻር ብቻ የሚያይ አስተሳሰብ በአብዛኛው የአፍሪካ ሀገሮች የእኛን ሀገር ጨምሮ በአብዛኛው የኤዥያ ሀገሮች፣ በአብዛኛው የላቲን አሜሪካ ሀገሮች ላይ በጣም ገዢ ሆኖ የሚታይ አስተሳሰብ ነው እና ሁሉን ነገር ከመንፈሳዊ አንጻር ከመናፍስት አንጻር ማየት፣ ተፈጥሮን በሕግ በመርህ የሚመራ እንደሆነ አለማሰብ፣ እንዲህ አይነት አስተሳሰብ አለ። እንዲህ አይነት አስተሳሰብ የገዛባቸው ብዙ አሕዛብ አሉ። እንግዲህ በዛ ውስጥ ስናገለግል አሕዛብን ሁሉ በተባለው ተልእኮ ውስጥ ይሄንን አስተሳሰብ ቀይረን እኛ ግን ኢየሱስን ልናሳይ ተፈጥሯዊውንም መንፈሳዊውንም ዓለም ሁሉንም ሚዛን ጠብቆ የገለጠውንና የሚመራውን ጌታ በሰማይና በምድር ስልጣን ያለውን ጌታ ልንሰብክ ልናስተምር ይገባናል ማለት ነው። አገልግሎታችንን ስናስብ እንግዲህ ከዚህ አስተሳሰብ እንጀምር። በየትኛው ላይ ነው በጣም ባህላችን መነጽሩ የተቃኘው? በዚህኛው ነው ወይስ በሌላ? ቀጣዩን ስናይ ደግሞ ዓለማዊ ወይም secular world view የምንለው ያኛው animistic የሚያመናፍስ ነው። ሁሉን ነገር ከመንፈስ አንጻር ብቻ የሚያይ ነው። ዘመናዊው ዓለም ደግሞ አብዛኛው አውሮፓ እና አሜሪካ፣ ሰሜን አሜሪካ አገሮች በዚህ secular world view ወይም ዓለማዊ አስተሳሰብ የተቃኙ ናቸው። ፍጹም እውነትን በተመለከተ እንደ ቅድሙ አንድ አይደለም መንፈሳዊውና አካላዊው። አሁን ተፈጥሮ አለ፣ nature፣ ተፈጥሮ ወይም physical የሆነው በአምስቱ የስሜት ሕዋሳቶች የሚዳሰሰው ነገር እውነት ነው ብለው ያምናሉ። በመለኮታዊ ወይም በመንፈሳዊ supernatural በሆነው ልዕለ ተፈጥሯዊ በሆነው እና በተፈጥሮ መካከል gap አለ። ይሄ በሳይንስ ስለማንደርስበት ጥያቄ ምልክት ውስጥ ነው። አንድ ኃይል አለ ይላሉ፣ ግን ያንን ኃይል እውነት ነው ብለው አይቀበሉትም። እውነት ነው በተፈጥሯችን በሕይወታችን አንዱ ክፍል ነው ብለው አያምኑትም፣ አይቀበሉትም። ስለዚህ የ secular world view ይሄ አመለካከት ይሄ መነጽር ተፈጥሮን የሚያጎላ መንፈሳዊውን የሚያሳንስ ወይም ጥያቄ ምልክት ውስጥ የሚከት ነው። አንዳንዴም በክህደት ግድግዳ የሚሰራ ነው። ሰውን በተመለከተ የቅድሙ በደንብ ስዕሉ አይታይም፣ ግን እዚህ ጋር ሰው አፍና ሆዱ ላይ ነጣ ያለ አለበት። ሰው consumer ነው፣ በቃ ተጠቃሚ ነው። ገንዘብም ምግብም መዝናናትም ሁሉን ነገር የሚጠቀም ነው። አግኚ ብቻ ነው፣ consumer ነው። እዚህ ምድር ላይ ሰው በቃ ፍላጎት አለው፣ ፍላጎቱን ማሙላት ብቻ ነው፣ አፍና ሆድ ነው ብለው ነው የሚያምኑት። ተፈጥሮን በተመለከተ የቅድሙ ቅዠት ነው፣ ይሄ ደግሞ limited ነው ወይም resource ተፈጥሮ በጣም ውስን ነው፣ ያልቃል፣ አይበቃም፣ ትንሽ ነው የሚል አመለካከት ነው ያላቸው። ታሪክን በተመለከተ የቅድሙ የሚሽከረከር ነው። በዓለማዊ አመለካከት ግን ይሄ የአሸዋ ሰዓት አለ፣ ያልቃል። ሰው የሞተ ቀን ያልቃል፣ ትውልድ ያልቃል፣ ሁሉ ነገር ያልቃል፣ ሁሉ ነገር አላቂ ነው። ጊዜ የሚያልቅ ነው ብሎ ነው የሚያምነው። ያኛው ጊዜ የሚሽከረከር ነው። ስለዚህ ለዚህ ነው በአፍሪካ በኤዥያ በምን ጊዜያችን የተትረፈረፈ ነው፣ ይመጣል፣ ነገ ይመጣል፣ ይሽከረከራል፣ አያልፍም። በዚህኛው ደግሞ ሰዓት ጊዜ ያልፋል ብለው ስለሚያስቡ ጥድፊያ ነው። ፈጣን ፈጣን ፈጣን፣ ሁሉ ነገር ፈጣን ያልቃል። ሰው እድሜው ትንሽ ነው። እድሜው እስኪያልቅ ድረስ መብላት አለበት፣ መጠጣት አለበት፣ መስራት አለበት። ይሄ አስተሳሰብ እንግዲህ ዓለማዊ አስተሳሰብ secular world view ይባላል። አብዛኛው የግሪኮች አስተሳሰብ እንግዲህ መሰረቱ የሳይንሱ፣ የሂሳቡ፣ የፊዚክሱ፣ የዲሞክራሲው ሁሉም ፍልስፍና በአብዛኛው ከፈረንሳይ አብዮት ከዳርዊን theory ጀምሮ ዓለም በአብዛኛው ዘመናዊ ትምህርትን ጨምሮ የተገነባው በዚህ አስተሳሰብ ዘይቤ ነው፣ በዚህ world view ነው፣ በዚህ መነጽር ነው ማለት ነው። የትምህርት ዘመናዊ ትምህርቶቻችን በሙሉ የተቃኙት በዚህ አስተሳሰብ ነው። እግዚአብሔር የሚል የለም፣ ክህደት ነው፣ evolution ነው፣ በዝግመታዊ ለውጥ ነው። ምርት የሚባለው ወይም እድገት የሚባለው ቁሳዊው ብቻ ነው። ምክንያቱም resource እጥረት አለበት። ሰው consumer ነው፣ የሚበላ ነው። ስለዚህ በቃ ሰው ማግኘት አለበት። እድገት የሚለካው በኢኮኖሚ ነው። በቃ ሁሉ ነገር ኢኮኖሚው ማደግ ማደግ፣ ይሄን ያህል አደግን፣ ይሄን ያህል አደግን፣ ይሄን ያህል አደግን፣ የምንበላው፣ የምንጠቀምበት፣ consume የምናደርገው በዚህ ብቻ የተቃኘ ነው። ይሄ ዓለማዊ አስተሳሰብ ካለ አማኝ በዚህ ውስጥ ሲያድግ ይሄን መነጽር ማውለቅ አለበት ማለት ነው። እኛ ግን ወደ ተባለው መሄድ አለበት ማለት አሕዛብ ሁሉ እነዚህንም ያካትታል። ሶስተኛው እና እንግዲህ እኛ ግን የተባለው መጽሐፍ ቅዱሳዊ አስተሳሰብ ነው። መጽሐፍ ቅዱሳዊ መነጽር ስለ ፍጹም እውነት absolute truth የመጀመሪያው አንድ ነው፣ መንፈሳዊውና ተፈጥሯዊው። ሁለተኛው መንፈሳዊው ጥያቄ ምልክት ውስጥ ያለ አንድ ኃይል አለ፣ ተፈጥሯዊው ትልቅ ነው። ይሄ ግን እግዚአብሔር ፈጣሪ ነው፣ God ፍጥረት አለው፣ creation። ፈጣሪ ትልቅ ነው፣ ከፍጥረቱ በላይ ነው፣ ከፍጥረቱ ውጪ ነው። ፈጣሪና ፍጥረቱ ግን ግንኙነት አላቸው። እንዲሁ የለቀቀው አይደለም፣ ወይም ጥያቄ ምልክት ውስጥ ያለ አይደለም፣ ወይም ፈጣሪና ፍጥረት አንድ አይደለም። ፈጣሪና ፍጥረቱ ትክክለኛ ግንኙነት አላቸው። በኤደን ገነት ከውድቀት በፊት አዳምና ሔዋን እግዚአብሔርም ፍጥረቱም እንደዚህ አይነት ግንኙነት ነበራቸው። መጽሐፍ ቅዱሳዊ አስተሳሰብ እንግዲህ ይሄ ነው። ስለ ፍጹም እውነት ስናይ እግዚአብሔር አለ፣ ፍጥረት አለ፣ እግዚአብሔርና ፍጥረቱ ግንኙነት አላቸው በሚል ነው የሚጀምረው። ሁሉም ፍጥረት በእግዚአብሔር በፈጣሪው ማንነት የሚመራ ነው። ሰውን በተመለከተ ቅዠት አይደለም፣ መንፈሳዊ ብቻ አይደለም። አእምሮ አለው፣ ልብ አለው፣ ያስባል በእግዚአብሔር አምሳል ስለተፈጠረ። እንደዚሁም ደግሞ ልብ አለው፣ መንፈስ አለው። በመንፈሳዊ ሕይወቱ ደግሞ በመንፈሳዊ ማንነቱ ደግሞ መንፈሱ ሕያው ሆኖ እግዚአብሔርን ያመልካል፣ ከእግዚአብሔር ጋር ግንኙነት ያደርጋል። ከዛ መብላት ከእግዚአብሔር ጋር ባለው ግንኙነት ቀጣዩን ስራ ለመስራት የሚያደርገው እንጂ ዋና የሰው ግብ አይደለም። ዋናው የሰው ግብ እዚህ ምድር ላይ መብላት አይደለም። ዋናው የሰው ግብ እግዚአብሔርን ማክበር ነው። እንደ እግዚአብሔር ማሰብ ነው። እግዚአብሔርን ማምለክ ነው። እንደ እግዚአብሔር መፍጠር ነው። ዓለምን በተመለከተ ተፈጥሮን በተመለከተ የመጀመሪያው ቅዠታዊ ነው። ሁለተኛው ደግሞ በጣም ያነሰ ነው፣ እጥረት ያለበት ነው። በመጽሐፍ ቅዱስ አስተሳሰብ ግን ተፈጥሮ ከሚገባው በላይ ከምንጠቀምበት በላይ የበዛ የተትረፈረፈ ነው። ከሳጥኑ ውጪ ነው ዓለም። ሰው ሊጠቀምበት ከሚችለው በላይ resource ሀብት እዚህ ምድር ላይ አለ፣ እግዚአብሔር አስቀምጧል። በአግባቡ የመጠቀም እግዚአብሔርን በማክበር የመጠቀም ጉዳይ እንጂ ምንም አይነት እጥረት እዚህ ምድር ላይ የለም። እግዚአብሔር ለሰው የሚያስፈልገውን ሁሉ አዘጋጅቷል። አዎ አሁን ባለው ሁኔታ ብዙ እጥረት አለ። ግማሹ በመብላት ብዛት ይሞታል፣ ግማሹ በረሃብ ብዛት ይሞታል። ብዙ መዛባት አለ። እነዚህ አስተሳሰቦች እንግዲህ ወደ መጽሐፉ ስላልመጡ ማለት ነው። ታሪክንም በተመለከተ ቴሎስ የሚል ቃል አለ እዚህ መጨረሻ በግሪኩ። በኤደን ገነት የተጀመረው ታሪካችን በከተማ በአዲሲቱ ኢየሩሳሌም ይደመደማል የሚል አስተሳሰብ ነው ያለን። እንግዲህ የንጽረተ ዓለምን ታሪክ ስንመለከት እነዚህ ናቸው። እንግዲህ ሶስቱን በአንድ ላይ ስናስቀምጣቸው እኛ እንግዲህ አገልግሎትን ከማሰባችን በፊት ይሄንን ማሰብ አለብን። ባህላዊ ወይም ልማዳዊ ወይም animistic የምንለው እና ዓለማዊ የምንለው አስተሳሰብ ውጤታቸው ሞት ነው። የዚህም ውጤቱ ሞት ነው። የመጽሐፍ ቅዱሳዊ አስተሳሰብ ግን ሕይወት፣ ሰላም ነው። ስለዚህ ስለ አገልግሎት በምናስብበት ጊዜ ይሄንን በመጀመሪያ ልናስብ ይገባናል ማለት ነው። አስተሳሰብን እንግዲህ ሌላው ስናይ በሁለተኛ ቆሮንቶስ ምዕራፍ 10 ከ3 እስከ 6 ላይ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም አሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። እንግዲህ በዚህ ክፍል ላይ የምንዋጋው ጦርነታችን ትግል አለብን። እንደ ሰው ልማድ ግን አይደለም። የሰውን አሳብ በእግዚአብሔር ፊት ብርቱ የሆነው የጦር ዕቃችን የሰውን አሳብ ነው የሚያፈርሰው። ስለዚህ የምንማርከውና ለክርስቶስ አሕዛብን ሁሉ የኔ ደቀ መዛሙርት አድርጉ ያለው የምንማርከው የእሱ የምናደርገው አእምሮን ነው፣ አስተሳሰብን ነው። ይሄ ቁልፍ ነገር ነው። ስለ አገልግሎት ስናስብ መጀመሪያ ከዚህ መነሳት አለብን። አይ እዚህ አዳራሻችን ኑ አማኞቹ ኑ ሳይሆን በዛው አስተሳሰብ በዓለማዊ ወይም በልማዳዊ በባህላዊ አስተሳሰብ እንዲመጡ ሳይሆን አስተሳሰባቸው እንዲቀየር፣ እውነትን እንዲያውቁ፣ ነፃ እንዲወጡ። ስለዚህ ከአእምሮ እንጀምራለን። ደቀ መዝሙር ያልሆነ ደቀ መዝሙር ሊያደርግ አይችልም። በጌታ ያልተገለገለ ሊያገለግል አይችልምና ከዚህ መጀመር አለብን። እንደዚሁም በሁለተኛ ቆሮንቶስ ምዕራፍ 11 ከ2 እስከ 3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሰው የመጀመሪያ ችግር ምንድን ነው? የሐሳብ መበላሸት ነው። የአስተሳሰብ መበላሸት ነው። ስለዚህ ሔዋን መጀመሪያ አስተሳሰቧ እንደተበላሸ የእናንተም እንዳይበላሽ ብሎ ሐዋርያው ሲናገር እንመለከታለን። ስለዚህ አስተሳሰብ በጣም ወሳኝ ነው። ከአገልግሎት ከሁሉም ነገር በፊት መሰረት ነው። አስተሳሰቦች በዓለም ላይ ወደ ጎን ይሰራጫሉ፣ ከስፍራ ወደ ስፍራ። እንግዲህ ለእኛም የታዘዝነው በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ የሚል ሐዋርያት ሥራ 1:8 ላይ ትእዛዝ ተሰጥቶናል። ከትውልድ ወደ ትውልድ ደግሞ የሚተላለፍ ነው። ካለፈው ትውልድ ወደ አዲሱ ትውልድ ይተላለፋል። እንደዚሁም በባህል ውስጥ በማህበረሰቡ አስተሳሰብ ውስጥ ይሰርጋል። ይሄ አስተሳሰብ በእንደዚህ አይነት ሁኔታ እንደሚሰራጭ እንመለከታለን። ሀሳቦች በባህል ውስጥ ይተላለፋሉ። ይሄ ከአገልግሎት ጋር የሚያያዝበትን ሁኔታ እናያለን። ዓለም ላይ ያሉት ሰዎች 2% ሃይማኖተኞችና ፈላስፎች ናቸው ይባላል በተደረገ ጥናት። 8% ደግሞ የኪነ ጥበብ ሰዎች ናቸው፣ ታዋቂ ሙዚቀኞች እና ከያንያን። 25%ቶቹ ደግሞ የሕግ አውጪዎች፣ ፖለቲከኞች፣ ኢኮኖሚስቶች ናቸው። ከዛ ሌላው 65% ሰፊው ሕዝብ ነው። አስተሳሰብ ዓለም ላይ ያለው አስተሳሰብ እንግዲህ የሚመነጨው ከሃይማኖት ሰዎችና ከፈላስፎች ነው። የሃይማኖት ሰዎች የሚባሉት እንግዲህ ወይም የኛ መጽሐፍ ቅዱሳዊውን መሰረት ያደረገ ነው። የስልጣን ምንጫችን የእግዚአብሔር ቃል የምንለው መጽሐፍ ነው። ግን ሌሎችም ሃይማኖቶች ማህበረሰብንና ሕዝብን ይመራሉ። አይ ሃይማኖት የለኝም የሚሉ ደግሞ እንደ ዳርዊን theory ን፣ ሳይንስን፣ evolution ን የሚከተሉ፣ ሌሎችንም እምነቶች የሚከተሉ እሱም ሃይማኖት ነው። በሌላ አባባል ሃይማኖት ነው። እምነት የለኝም የሚለውም የሚያምነው ሌላ አለ፣ ሌላ theory አለ። ስለዚህ እነዚህ ሰዎች የዓለም 2% የሆኑት ምንድን ነው የሚያደርጉት ስንል አስተሳሰብን ነው በማህበረሰብ ውስጥ የሚያሰራጩት። እነሱ ካለፉም በኋላ ከብዙ መቶ ዓመታትም በኋላ የአስተሳሰብ በሰዎች መካከል በባህል ውስጥ ሰርጾ ይታያል። ስለዚህ ጌታ ኢየሱስ ሲመጣ ያደረገው ምንድን ነው? የኔን አስተሳሰብ የነገርኳችሁን ሁሉ ይሄንን አስተሳሰብ ወደ አሕዛብ ሁሉ አድርሱ ነው ትእዛዙ። እንግዲህ አገልግሎት ይህንን ነው መሰረት የሚያደርገው። እንደ እግዚአብሔር ሰው ማሰብ ካልቻለ ማገልገል አይችልም። የሆነ እንቅስቃሴ ማድረግ ማገልገል አይደለም። እንደ እግዚአብሔር ማሰብ ነው ማገልገል። ቅድሚያ የሚሰጠው እሱ ነው። ለዚህ ነው ጌታ ኢየሱስ ደቀ መዝሙር ለማድረግ ረጅም ጊዜ የፈጀው። ከአገልግሎቱ የሞተን ሲያስነሳ አንዴ ነው። አልዓዛር ና ሲል ብድግ ብሏል። አጋንንት ያደረበትን ልቀቅ ሲለው ለቋል። ውሃውን ወደ ወይን ጠጅ ቀይሯል። በባህር ላይ ሄዷል። ታምራት በማድረግ በቅጽበት ይችላል ጌታችን። ነገር ግን 3 ዓመት ከ6 ወር የፈጀበት ጉዳይ አስተሳሰብን መቀየር ላይ ነው። የደቀ መዛሙርቱን ምድራዊ አስተሳሰብ፣ ባህላዊ አስተሳሰብ ወደ እሱ ሐሳብ ማምጣት ነው እና እስከ መጨረሻውም ድረስ ሙሉ በሙሉ አልገባቸውም መንፈስ ቅዱስ እስኪመጣ ድረስ። ስለዚህ የእኛም ስራ መጀመሪያ የራሳችንን አስተሳሰብ መጽሐፍ ቅዱሳዊ ማድረግ ነው ከማገልገላችን በፊት። ከዛ ደግሞ አሕዛብን ሁሉ ሄደን ሁሉንም ቋንቋ፣ ሁሉንም ነገድ፣ ሁሉንም ሕዝቦች ወደ እግዚአብሔር ሐሳብ የማስቀየር ተልእኮ አለን። ስለዚህ ከዚህ ከ2%ቱ የምንመደብ ነን ማለት ነው። እንግዲህ ኪነ ጥበብ ምንድን ነው የሚያደርገው? የ art ሰዎች፣ የሙዚቃ ሰዎች፣ የስነ ጽሁፍ ሰዎች፣ ስዕል፣ ድራማ አስተሳሰቡን ነው ወደ ህዝቡ የሚያሰራጩት። ያንን አስተሳሰብ ነው ወደ ህዝቡ የሚያሰራጩት።
ዘፋኝ ሲዘፍን ከበስተጀርባው አስተሳሰብ አለ፣ ወይ እግዚአብሔራዊ የሆነ፣ ወይ ባህላዊ የሆነ፣ ወይ ዓለማዊ የሆነ። ድራማ ሰው ድራማ ሲሰራ ከበስተጀርባው አስተሳሰብ አለ። ደቀ መዝሙር ነው የሚያደርገው ህዝብን፣ ልናስተውል ይገባል። ከዛ ሙያተኛ፣ እነዚህ ፖለቲከኞች ወሳኝ አይደሉም፣ ሶስተኛ ናቸው። እነሱ ሶስተኛ ደረጃ ላይ ናቸው። እነዚህ ሰዎች ይሄንን ከዚህ የመነጨውን አስተሳሰብ፣ በእነዚህ የተሰራጨውን አስተሳሰብ ህግ ያረጉታል፣ ፖሊሲ ያረጉታል፣ የኢኮኖሚ ፖሊሲ ያረጉታል፣ ስርዓት ያረጉታል። ሰው በዛ እንዲሄድ ያደርጉታል። ለምሳሌ ክህደትን ከትምህርት system ውስጥ፣ ከትምህርት ስርዓት ውስጥ እግዚአብሔር የለም የሚለውን የክህደት ትምህርት በዓለም ሁሉ ላይ ህግ ሆኖ ከመሰራጨቱ በፊት ህግ ወጥቶ ዳርዊን የሚባል ፈላስፋ እግዚአብሔር እንደሌለ መንፈሳዊ ነገር ጥያቄ ውስጥ እንዲከት ያመጣው ፍልስፍና ነው። ከዛ በፊት ታላላቅ ዩኒቨርሲቲዎች ዓለም ላይ የተጀመሩት ሁሉ በቤተ ክርስቲያንና በክርስቲያኖች ነው፣ የታወቀ ነው። እነ ኦክስፎርድ ዩኒቨርሲቲ፣ እነ ካምብሪጅ ዩኒቨርሲቲ፣ አሜሪካን ውስጥ ያሉት 110 የመጀመሪያዎቹ ዩኒቨርሲቲዎች መቶዎቹ የተጀመሩት በመጽሐፍ ቅዱሳዊ አስተሳሰብና በክርስቲያኖች ነበር። ግን የዳርዊን theory ና የክህደት ትምህርት በሚመጣበት ጊዜ ከፈረንሳይ አብዮት በኋላ እነዚህ ፈላስፎች ሲያሰራጩት፣ ከያንያኑ፣ ሙዚቀኞቹ፣ የፊልም ሰዎቹ፣ አክተሮቹ፣ ህዝቡ ውስጥ ሲያሰራጩት የፓርላማ ሰዎች ህግ አረጉት። አይ ሃይማኖትን በቤተ ክርስቲያን ውስጥ፣ ይቅርታ፣ በትምህርት ቤት ውስጥ መስበክ አይቻልም ብለው ህግ አረጉት፣ ፖሊሲ ያረጉት፣ የኢኮኖሚ መመሪያ ያረጉት ማለት ነው። ከዛ ሰፊው ህዝብ ያንን መከተል ነው። 65%ቱ ያንን ይከተላል ማለት ነው። ስለዚህ ስናገለግል መጀመሪያ የእግዚአብሔር አስተሳሰብ ይግባን። ይሄንን ካወቅን ትክክለኛ አገልጋዮች መሆን እንችላለን ማለት ነው። ስለዚህ አገልግሎትን በምናስብበት ጊዜ ህብረተሰብን እንደገና መለወጥ ነው። እንደገና transformation ማምጣት ነው። ህብረተሰቡን የምንለውጠው እንዴት ነው? ወንጌል፣ ይሄ ወንጌል የምስራቹ በእርግጥ ከአዲስ ኪዳን ከኢየሱስ መምጣት ነው የሚጀምረው። የምስራች ማለት ነው። ወንጌል ምን ማለት ነው? ዕዳ ተከፍሏል፣ የተበላሸው ነገር ተስተካክሏል፣ እኔ ሞቼልሃለሁ፣ አሁን እንደገና ወደ ዘፍጥረት ወደ መጀመሪያው እግዚአብሔር ፕላን መመለስ ትችላለህ የሚል ነው። ስለዚህ ደቀ መዝሙር የሆኑ ህዝቦች ሲበዙ የታደሰ አእምሮ፣ ወንጌል የታደሰ አእምሮን ነው ማምጣት ያለበት። የታደሰ አእምሮ ደግሞ ደቀ መዝሙር የሆኑ ህዝቦች ማህበረሰቡ አስተሳሰቡና ባህሉ እንደ እግዚአብሔር ይሆናል ማለት ነው። ከዛ ውጤቱ ባህሪን ይቀይራል፣ እሴቱን ይቀይራል፣ እምነታቸውን ይቀይራል ማለት ነው ወንጌል። ስለዚህ እነዚህ ናቸው ቁልፍ የህብረተሰብ መገንባት ወይም መፍረስ ምክንያቶች። የተዛባ ከሆነ ይፈርሳል፣ ትክክለኛ ከሆነ ይገነባል። አገልግሎት እንግዲህ ይሄ ነው። ክርስቲያን አገልግሎት ንስሐ የገቡና ዳግም የተወለዱ ሰዎች መንፈሳቸው የተወለደ፣ የተለወጡ፣ ይቅርታን ያገኙ፣ ከዛስ አእምሯቸው የታደሰ ባህል ያለው ማህበረሰብ እንፈጥራለን ማለት ነው። እንግዲህ ህብረተሰቡ ከዛ በኋላ እንደገና ይገነባል ማለት ነው። እንደገና ፍትሃዊ የሆነ፣ እግዚአብሔርን የሚፈራ፣ በብልጽግናና በመልካምነት የሚኖር ማህበረሰብ እንደገና መገንባት ይቻላል ማለት ነው። ስለዚህ በመጽሐፍ ቅዱሳችን ላይ በጌታ በኢየሱስ ክርስቶስ ዘመን ጌታ የተናገረው አንድ ነገር አለ ስለ አገልጋይነት። ለምሳሌ በማርቆስ ወንጌል ምዕራፍ 10 ከ35 እስከ 40 ላይ ታላቅ ሰው የሚባለው ምን አይነት ሰው ነው? አሁንም ስናስብ ታላቅ ሰው ምን አይነት ነው? እንግዲህ መነጽራችን ዓለማዊ ከሆነ ታላቅ ሰው የሚባለው እዚህ ጫፍ ላይ የተቀመጠ ወይ ፓስተር ሊሆን ይችላል፣ ወይ ጠቅላይ ሚኒስትር ሊሆን ይችላል፣ ወይ የኩባንያ መሪ ስራ አስኪያጅ ሊሆን ይችላል። እዚህ የተቀመጠ ብዙ ሰራተኞች፣ አገልጋዮች ያሉት እሱ ጫፍ ነው፣ አራጊ ፈጣሪ ይሆናል ማለት ነው። እንግዲህ በዓለም አስተሳሰብ፣ በዓለም world view ታላቅ ሰው ጫፍ ያለ ዋናው ነው። ሌሎች ብዙ አገልጋዮች ከስሩ የሚመሩት ያሉት ነው ተብሎ ነው የሚታሰበው። ይሄ አስተሳሰብ ወደ ቤተ ክርስቲያን ሲመጣ ይሄው ከሆነ ፓስተሩም ሌላውም በዚሁ አስተሳሰብ ይቀጥላል ማለት ነው። እኛ ላይ እንሆናለን፣ ብዙ የሚከተል፣ እሺ የሚል፣ የሚታዘዝ፣ አሜን የሚል ከስር እንፈጥራለን ማለት ነው። ይሄ ግን መነጽሩ ዓለማዊ ነው ሲጀመር ጀምሮ። እንዲህ አይነት ሰው ማገልገል አይችልም። በእግዚአብሔር መንግስት ደግሞ ተገልጋይ እንደዚህ ይሆናል። ታላቅ ሰው የሚባለው ከታች ይሆንና ተገልጋዩ ከላይ ይሆናል። ቅድም ያየነው ተገልጋዮች ከላይ ይሆናሉ። የእግዚአብሔር መንግስት እዚህ ጋር አገልጋዩ ነው ከታች የሚሆነው። ግን አሁን ተገልጋዩ ከላይ ይሆንና አገልጋዩ ታላቅ የሚባለው ዝቅ ይላል ማለት ነው። የክርስቶስ አገልግሎት እንደዚህ ነው። አገልጋዩ ዝቅ ይልና ታላቁ ሰው እግር ያጥባል። ጌታ ኢየሱስ ክርስቶስ ያደረገውም ይሄንን ነው። እንግዲህ በዋጋ አሰጣጦቻችን ወይም እሴቶቻችን እንደዚህ ካልተቀየሩ በስተቀር አገልጋይ መሆን አንችልም ማለት ነው። ይሄ እንግዲህ ከምንድን ነው የሚጀምረው ስንል ከአስተሳሰብ ነው። እንደ እግዚአብሔር ማሰብ፣ እንደ ኢየሱስ ማሰብ። እንዴ መምህር ነው ደቀ መዛሙርቱን የሚያጥበው ወይስ ደቀ መዛሙርት ናቸው የመምህሩን እግር የሚያጥቡት? ይሄ እናነበዋለን፣ የምናውቀውም ጥቅስ ነው። ግን አስተሳሰባችን እስካልተለወጠ ድረስ ድርጊቶቻችን አይለወጡም። ብዙ ጸቦች፣ ብዙ ችግሮች፣ ብዙ ትርምሶች የሚፈጠሩት አስተሳሰቡ አልተቀየረም። ዓለማዊ አስተሳሰብ ይዘን ደቀ መዛሙርቱም እንዲሁ ነበሩ። ማን ነው ትልቅ? ማን ነው በመንግስተ ሰማይ አንደኛ? ማን ነው ቀኝና ግራ የሚቀመጥ የሚለውን ነገር ሁሌ ያስቡ ነበር። ጌታ ኢየሱስ ለመቀየር አገልጋይ እንዲሆኑ፣ ክርስቲያናዊ አገልጋይ እንዲሆኑ ለመቀየር ረጅም ጊዜ የፈጀበት በተግባርም በቃልም ይህንን አስተሳሰብ መቀየር ነው። ዛሬም እግዚአብሔር ይቀይራል። አስተሳሰቦቻችን መጀመሪያ እንደዚህ መቀየር አለባቸው። በተግባርም መገለጥ አለበት። እንግዲህ ሰው ያመነውን ነው የሚኖረው። በእውነት የሚያምነውን ነው የሚያደርገው። አዎ ኢየሱስ እግር አጥቧል ምናምን ብሎ ድራማ መስራት አይደለም። ውሃ ይዞ ለሰው እይታ ድራማ መስራት አይደለም። የዕለት ተዕለት የኑሮ ዘይቤያችን እንደዛ ነው ወይ? እግር አጣቢ ነው ወይ? ዝቅ ብለን ሰውን ምናገለግል ነን ወይ? ይሄ አስተሳሰብ ካልተቀየረ አይ የፋሲካ ሰሞን ተሰብስበን እግር እንተጣጠብና ከዛ በኋላ እንደ በፊቱ ጌትነታችን ይቀጥላል ማለት ነው። ይሄ እንዳይሆን አስተሳሰባችን ይቀየር። በዚህ በማርቆስ ምዕራፍ 10 ላይ ከ35 እስከ 45 ላይ በክብር ጊዜ አንዳችን በቀኝ አንዳችን በግራ መቀመጥን ስጠን አሉት ይላል። እንዴ ደቀ መዝሙር የሆኑት የተከተሉት በቀኝና በግራ ለመቀመጥ ዋነኛውን ቦታ ለመያዝ ነው ማለት ነው። ጌታ የአሕዛብ አለቆች ተብሎ የምታስቡት እንግዲህ አሕዛብን ሁሉ ደቀ መዝሙር አድርጉ አይደል የተባለው? ይሄ ዓለም ላይ ያለው አስተሳሰብ ነው። በባህላዊውም በዓለማዊውም የአሕዛብ አለቆች ተብሎ የምታስቡት እንዲገዟቸው ታላላቆቻቸውን በላያቸው እንዲሰለጥኑ ታውቃላችሁ። በእናንተ እንዲህ አይደለም። እኛ ግን የተሰቀለውን ክርስቶስን እንሰብካለን። በእናንተ እንዲህ አይደለም። ምንድን ነው የአገልግሎት ልዩነቱ ምንድን ነው? አስተሳሰቡ ከመሰረቱ ይለያል ማለት ነው። የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንዲያገለግልም ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ሌሎች ሰዎችን አገልግሎት ለመቀበል ሳይሆን እሱ ዝቅ ብሎ ለማገልገል ነው። ክርስቲያናዊ አገልግሎትን እንግዲህ በዚህ አንጻር ማየት። እነዚህ ነገሮች የማናቃቸው ጥቅሶች አይደሉም፣ ግን በተግባር በምንኖርበት ማህበረሰብ ውስጥ አልተለመዱም። ይሄ ደግሞ ችግሩ ምንድን ነው? አስተሳሰባችን አልተለወጠም። ባህሪያችን ካልተለወጠ አስተሳሰባችን አልተለወጠም። ጥቅስ ማወቅ የአስተሳሰብ ለውጥን አያመለክትም። የለውጥ ፍጹም የሆነ ፍጹማዊ የሆነ የእይታ ለውጥ ያስፈልጋል። Paradigm shift የሚሉት ማለት ነው። አገልግሎትን በተመለከተ መሲህ ምንድን ነው ለሚለው የደቀ መዛሙርት በዛ ዘመን የነበሩት የደቀ መዛሙርት እይታ በክብር የሚነግስ፣ መጨረሻም ላይ የጠየቁት በእነዚህ ወራት ለእስራኤል መንግስትን ትመልሳለህ የሚል ነው። ከዛ የክርስቶስ እይታስ በመስቀል የሚገደል በጣም የተራራቀ አስተሳሰብ ነው ማለት ነው። መቼ ነው መንግስቱ? ምንድን ነው መንግስቱ? አሁንና ምድራዊ ነው ብለው ነበር የሚያስቡት ደቀ መዛሙርቱ። ኢየሱስ ግን አሁን ይጀምራል፣ ወደፊት ተመልሶ ሲመጣ ደግሞ በሙላት ይነግሳል። እነሱ ግን አሁን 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 ቀኝና ግራ መቀመጥም የሚፈልጉ ለዚህ ነው። እሱ ንጉስ ነው። ዋና ዋናውን ቦታ ወንበሩን ለመያዝ ይሽቀዳደሙ የነበሩ፣ ማን ነው ታላቅ ከኛ መካከል ይሉ የነበሩት። ኢየሱስ ቢነግራቸውም ያልገባቸው ነገር ይሄ ነበረ። የእርሱ ደቀ መዛሙርት እነማን ናቸው ለሚለው ባለስልጣናትና ተገልጋዮች ቀኝና ግራ መቀመጥ፣ አስሩም ሰምተው ተቆጡ ይላል። እንዴ እኛስ ነው። ሌሎቹም ተገልጋዮችና ለመሞት የተዘጋጁ፣ እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁ? አዎ እንችላለን አሉት። እሺ ትጠመቃላችሁ፣ ትጠጣላችሁ፣ በቀኝና በግራ መቀመጥ ለተዘጋጀላቸው ነው አለና አገልግሎት መሰዋት እንደሆነ ነገራቸው። ያው ትሆናላችሁ እንዳላቸውም ሆኑ። የመጀመሪያው ሰማዕት ያዕቆብ ነው። የመጨረሻው ደግሞ ከሐዋርያቱ የተሰዋው ዮሐንስ ነው። እንግዲህ መሞት ነው። ኢየሱስ አገልግሎትን በዛ አንጻር ነው ተገልጋዮችና ለመሞት የተዘጋጁ እንደሆኑ አድርጎ ነው የነገራቸው። የሆነውም ያ ነው። መጨረሻም ላይ የገባቸው ደቀ መዛሙርቱም ይሄንን ነው ሲያገለግሉ። የክርስቶስን መንግስት እንዴት እናሰፋለን? የሮምን መንግስት በማስወገድ ብለው ነው የሚያስቡት። በዛ ዘመን ቅኝ ገዢዎች እነሱ ስለነበሩ በመንፈስ ቅዱስ ኃይል ምስክር በመሆን። እሱን ተዉት የምድሩን፣ እናንተ ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ታገኛላችሁ። እግዚአብሔርና ፍጥረቱ ግንኙነት አላቸው። ያ መንፈስ ሲመጣ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ ምስክሮቼ። እንዲህ ነው የሚኖረው፣ እንዲህ ነው የሚመራው ምድር ብላችሁ በመንፈስ ቅዱስ ኃይል ታገለግላላችሁ። አዳም እንደዛ ነበረ። ፍጥረትን ሲያስታውስ፣ ፍጥረትን ስም ሲያወጣ በእግዚአብሔር ክብር ሕልውና ነበረ። ዛሬም ማንኛውም ስራ፣ ማንኛውም ነገር ለክርስቲያን ለአማኝ በእግዚአብሔር መንፈስ ክብር የምንሰራው የምናገለግለው ነው። ሁሉ ነገር አገልግሎት ነው። ታክሲ መንዳት ይሁን፣ ሕክምና ይሁን፣ ማስተማር ይሁን፣ ማስተዳደር ይሁን፣ ማንኛውም ዘርፍ ፍጥረት ላይ ያለ ማንኛውም ነገር ሰውን በፍቅር ማገልገል ነው። በእግዚአብሔር ክብርና በእግዚአብሔር መንፈስ የሚደረግ ነው። ይህንን ልናስተውል ይገባል። እንግዲህ አመለካከት እጅግ ኃይል አለው። ምክንያቱም የሚከተሉት ጉዳዮችን ይወስናል። ዓለምን እንዴት እንደምንመለከት፣ በዓለም ውስጥ ያለውን እንቅስቃሴ እንዴት እንደሚሰራ እናያለን። ይሄ በአስተሳሰባችን ይወሰናል። ማን መሆን እንደምንፈልግ ወይም ማንነታችንን ይወስናል። ምሳሌ 23:7 ላይ በልቡ እንዳሰበ እንዲሁ ነው እንደሚል ወደፊት ልንገነባ የምንፈልገውን ቤተሰብን፣ አገርን ይወስናል። የምናጭደውን ይወስናል። በስጋ መበስበስን ያጭዳል፣ በመንፈስ የሚዘራ የዘላለምን ሕይወት ያጭዳል ይላል እና አስተሳሰባችን መንፈሳዊ እግዚአብሔራዊ መሆን አለበት። እጅግ ኃይል አለው። አገርን ይቀርጻል። ደግሞም በእያንዳንዱ ሕይወትና ኑሮ ላይ ተጽዕኖ ያደርጋል። አገልግሎት እንግዲህ ይሄ ነው። አንድ አገር ቤተሰብ ውስጥ የኑሮ ዘይቤ መዋቅሮችን፣ ተቋማትን፣ ልጆች ሲሆኑ የነዚህ ሁሉ እናት ግን አመለካከት ነው። ማቴዎስ 16 ከ5 እስከ 12 ላይ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ እና ተጠንቀቁ ይላቸዋል። ያስጠነቀቃቸው በእንጀራ ውስጥ ስለሚጨመረው እርሾ ሳይሆን ከፈሪሳውያንና ከሰዱቃውያን ትምህርት መሆኑ ገባቸው ይላል። በኩራቱም ቅዱስ ከሆነ ቡሆው ደግሞ ቅዱስ ነው፣ ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው ይላል በሮሜ 11:16 ላይ። እንግዲህ ደቀ መዛሙርት አድርጓቸው። ደቀ መዝሙር ሚቴተስ የሚለው የግሪክ ቃል መምህሩን የሚመስል፣ መምህሩን የሚከተል፣ እንደ መምህሩ የሚያደርግ ነው። ስለዚህ ትምህርት ተጠንቀቁ የተባለው አስተሳሰብ ላይ ነው ማለት ነው። የፈሪሳውያን አለ፣ የሰዱቃውያን አለ። ስለዚህ አገልጋይ ስንሆን አስተሳሰባችን እንደ እግዚአብሔር ቃል እንዲሆን ያስፈልጋል። በዚህ ስፍራ ላይ አንድን ውጤት ለመቀየር ይሄ ዛፍ አለ። ይሄን ዛፍ ፍሬውን ካልወደድነው ወይም ኮምጣጣ ከሆነ መቀየር ያለብን ፍሬውን ብንቆርጠው መልሶ ያፈራል። ግንዱ ቅርንጫፉን ብንቆርጠው መልሶ ያፈራል። እዚህ ጋም ብንቆርጠው መልሶ ይበቅላል። ስሩን የማይታየውን ነው መቀየር ያለብን። ስለዚህ ስሩን በተመለከተ ሁል ጊዜ የእምነት ዘይቤ ወይም አመለካከታችን የአንድ ነገር የአንድ ዛፍ ስር ነው። ግንዱ ደግሞ ዋጋ የምንሰጠው ነገር፣ ዋና የምንለው ነገር value system ኣችን ነው። ቅርንጫፎቹ ደግሞ ባህሪያቶቻችን ናቸው። የመጨረሻው ፍሬ ውጤት ነው። ስለዚህ አንድ ችግር ከታየ ማህበረሰብ ውስጥ፣ ቤተ ክርስቲያን ውስጥ ውጤት ነው እሱ። ምንጩ እሱ አይደለም። ምንጩ አስተሳሰብ ነው። የማይታየው የሰዎች የአስተሳሰብ system፣ የአስተሳሰብ ዘይቤ ወይም አመለካከት ነው። እንግዲህ አመለካከት ውጤት አለው። በመሆኑም አገርን ይገነባል ወይም ያፈርሳል። ይህም ልክ የዛፍ ስሩ ፍሬውን እንደሚወስን ነው። የክርስቲያናዊ የኑሮ መርህ በመጽሐፍ ቅዱሳዊ አስተሳሰብ ወይም አስተምሮ በንጽረተ ዓለም መቃኘት አለበት። ስለ አገልግሎት፣ ስለ ክርስቲያናዊ አገልግሎት ስናስብ የመጀመሪያው ስራችን አስተሳሰባችንን እንደ መጽሐፍ ቅዱስ ማድረግ ነው። እግዚአብሔር ይርዳን። የክርስቲያናዊ ስነ ምግባርና ባህሪ ያለ መጽሐፍ ቅዱሳዊ አስተሳሰብ ሊመጣ አይችልም። ምክንያቱም የዚህ ዓለምም አስተሳሰብ ሁለቱም የሚያመናፍሰውም ክፍል ወይም ደግሞ ዓለማዊ የሆነው መንፈሳዊ ነገር ጥያቄ ውስጥ የሚከተው በሙሉ ከእግዚአብሔር ሀሳብ የራቀ ነው። ስለዚህ በዛ አስተሳሰብ ዘይቤ ሰው አገልጋይ መሆን አይችልም። ምንም እንኳን ቤተ ክርስቲያን ውስጥ ቢመጣም ያደገበት የሰለጠነበት የአስተሳሰብ ዘይቤ ሁለቱ ከሆነ ወይም ሁለቱን ያቀላቀለ ከሆነ ወይም አንዳንድ ከመጽሐፍ ቅዱስ አድርጎ ሶስቱንም አስተሳሰቦች ያቀላቀለ ከሆነ እውነተኛ አገልጋይ ሊሆን አይችልም። ስለዚህ ክርስቲያናዊ ባህሪ የሚኖረው እውነተኛ መጽሐፍ ቅዱስ አስተሳሰብ ሲኖረን ነው። ደቀ መዝሙር ማድረግ ማለት አስተሳሰብን ወደ መጽሐፍ ቅዱስ አስተሳሰብ ማድረስ ነው። ዋና ተልኳችን በዛ በማቴዎስ 28 ላይ ቅድም ያየነው በግሪኩ ሰዋስው Participle ኦች ናቸው። ሌሎች ሁሉ ቦዝ አንቀጽ ናቸው። ሂዱና እያጠመቃችሁ እያስተማራችሁ ዋና ግቦች አይደሉም፣ ወደ ግቡ መድረሻ ናቸው። ሂዱና እያጠመቃችሁ እያስተማራችሁ ግስ አይደሉም። ግሱና ዋናው ትእዛዝ ደቀ መዛሙርት አድርጓቸው አሕዛብን ሁሉ። የመጀመሪያው እርምጃ አስተሳሰባቸው እንደዚህ መጽሐፍ እንዲሆን፣ እኔ እንደማስበው እንዲሆን የሰው ልጆች ሁሉ አድርጉ ነው። ከማረጋችን በፊት መሆን አለብን። እግዚአብሔር ይርዳን። እውነት የተትረፈረፈ ሕይወትን ያስገኛል። ዮሐንስ 10:10 ላይ እንግዲህ ሌባው ሊሰርቅና ሊያርድ ነው፣ ግን ኢየሱስ ሕይወት እንዲሆንልንና እንዲበዛልን ነው የመጣው። በመጨረሻ አንድ የተደረገ ጥናትን በአሜሪካን ሀገር አይተን እንጨርሳለን። አስተሳሰብ፣ አንድ ቤተሰብ ውስጥ ያለ አስተሳሰብ ምን ያህል ትውልድንና ብዙ ማህበረሰብን ተጽዕኖ እንደሚያደርግ ማክስ ጁክስ የሚባል ሰው እና ጆናታን ከባለቤቱ ጋር እና ሳራ ኤድዋርድስ የሚባሉ ሰዎች፣ ይሄ ሰው ከሃዲ ነው፣ እግዚአብሔርን አያምንም፣ ሕግና ስርዓት እንዲጠፉ የሚፈልግ ነው፣ ሰው ሁሉ እንደተመቸው ደስ እንዳለው መኖር አለበት ብሎ የሚያስብ ነው። ይሄ ሰው ከሞተ በኋላ በዚህ ሰው ቤተሰብ ውስጥ 1026 የሚሆኑ የእሱ ትውልዶች ተቆጥረው እነዚህ ሰዎች ነው የተገኙት። 300 ሰዎች የተፈረደባቸው ናቸው። ወንጀል ሰርተው የተፈረደባቸው ወንጀለኞች ናቸው። 27ቱ ነፍሰ ገዳዮች ናቸው። 190 ሴተኛ አዳሪዎች ናቸው። 509ኙ የመጠጥና የእጽ ሱሰኞች ናቸው። ከአንድ ሰው ቤተሰብ ውስጥ ይሄ ሁሉ ህዝብ እንግዲህ 27 ሰው ሲገድል 27 የተገደለ ህዝብ ሰውና የተገደለበት ቤተሰብ አለ። በጣም ማህበረሰቡን affect ያደርጋል። የአንድ ሰው አመለካከት ህግና ስርዓት መጥፋት አለበት፣ እግዚአብሔር የለም ብሎ የሚያምን አንድ ሰው እሱ ከሞተ በኋላ 1026 የእሱ ትውልዶች በዚህ አስተሳሰብ በመሄዳቸው ይሄ አይነት ህዝብ ተገኝቷል። ይሄ አይነት ትውልድ ተገኝቷል። ብዙ ሰዎች ተጎድተዋል። ይሄ ደግሞ ሰው ሰባኪ ነው፣ ወንጌልን ይሰብካል። ይሄንን መጽሐፍ የሚሰብክ ነው፣ እግዚአብሔርን የሚያምን ነው፣ ምሳሌ በመሆን ህይወት የሚያምን ነው፣ የሚያምነውን የሚኖርና እንደዚህ መጽሐፍ መኖር አለብን የሚል ኖሮ የሚያሳየ አገልጋይ ነው። የዚህ ሰው ቤተሰብ ውስጥ ደግሞ 1306 ትውልዶች ተገኝተው 430 ሚኒስቴሮች፣ 314 የጦር ጀግኖች፣ ከ100 በላይ ፓስተሮች፣ ከ100 በላይ ሚስዮናውያን፣ ከ100 በላይ ጠበቆች፣ 75 ጸሐፊዎች፣ 30 ዳኞች፣ 65 የሕክምና ዶክተሮች፣ 65 የኮሌጅ ፕሮፌሰሮች፣ 13 የዩኒቨርሲቲ ፕሬዝዳንቶች፣ 7 የፓርላማ ተወካዮች፣ 3 የሀገር አስተዳዳሪዎች ሴናተሮች እና አንድ የአሜሪካ ምክትል ፕሬዝዳንት ከዚህ ከአንድ ሰው ቤተሰብ ውስጥ ከሱ ትውልድ በኋላ በ1306 ውስጥ ተገኝቷል። በርካቶቹ የተለያየ ስራ ይሰሩ ስለነበር በንግድ፣ በባንክ፣ በኢንዱስትሪ መሪዎች የነበሩ ሰዎች ከአንድ ቤተሰብ ተገኝተዋል። እንግዲህ ምንድን ነው ስልጣኔ? ምንድን ነው አገልግሎት? ምንድን ነው በምንልበት ጊዜ የመጀመሪያው መሰረቱ አስተሳሰብ። አስተሳሰቡ ደግሞ በምንድን ነው የሚገነባው? በዚህ በሕያው የእግዚአብሔር ቃል። ይሄንን ቃል ስናስብ፣ ይሄንን ቃል ስናምን፣ እንደዚህ ቃል ማሰብ ስንጀምር ባህሪያችን ይቀየራል፣ ድርጊታችን ይቀየራል። የዛን ጊዜ እውነተኛ አገልጋዮች መሆን እንችላለን። ክርስቲያናዊ አገልግሎት እንግዲህ መሰረቱ አስተሳሰብ ለውጥ ነው። አስተሳሰባችን ደግሞ የሚቀየረው በመጽሐፍ ቅዱስ ነው። የተለያዩ የተቀየጡ አስተሳሰቦቻችንን በማረም ወደዚህ መጽሐፍ ሄደን አስተሳሰቦቻችንን እንደገና መገንባት እንዳለብን ይሄ የመጀመሪያው ክፍለ ጊዜያችን ያስተምረናል ማለት ነው። እንግዲህ የቤተ ክርስቲያን ተልእኮ መጀመሪያ ላይ እንዳየነው ሂዱና አሕዛብን ሁሉ፣ nations ን፣ ethnos ን፣ ሁሉንም ቋንቋ፣ ሁሉንም ነገድ፣ ሁሉንም ሕዝቦች ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ እያጠመቃችሁ ደቀ መዛሙርት አድርጓቸው እንዳለ ከማድረጋችን በፊት፣ ከማገልገላችን በፊት፣ ወደ አሕዛብ ሁሉ ከመሄዳችን በፊት ስራችን በጣም ሰፊ ነው። መድረካችን ዓለም በሙሉ ነው። አሕዛብ በሙሉ ናቸው። ሁሉም ቋንቋዎች ናቸው። እነዛን ከማድረጋችን በፊት ምንድን ነው ያዘዘን ሁሉ፣ ምንድን ነው ያስተማረን፣ እንዴት ነው ጌታችን የሚያስበው የሚለው ላይ ትኩረት እንስጥ። ይሄ ደግሞ ለሁላችን አማኞች የተሰጠ እድል ነው። ለሁላችንም የተሰጠ መብት ነው። ሁላችንም ዛሬ ልንጀምረው የምንችለው ነው። እንዴት እንጀምር ማገልገል? አንድ ኮሚቴ ውስጥ ስንገባ፣ አንድ መድረክ ሲሰጠን ይህንን ስራ ስንባል አይደለም። እግዚአብሔር እንዴት ነው የሚያስበው፣ መጽሐፉ ምንድን ነው የሚለው በሚለው እንጀምር። ያንን እናጥና። በቀጣይ እንዴት ይሄ መጽሐፍ አስተሳሰባችንን እንደሚቀይር በሁለተኛው ክፍል ላይ እንመለከታለን። አስተሳሰብ ወሳኝ እንደሆነ ግን ለአገልግሎት በዚህ ክፍል ላይ አይተናል። እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ።